ጀግኖችሽን በክብር አስቢ። ከእሷ በፊት ያድገኝ ያሉ ልጆችሽን የክፉ ቀንሽን ሞተው ያኖሩሽን ባለውለታሽን የወደቁልሽን የክፉ ቀንሽን በክብር አስቢ። ከፍ ይበል ሰንደቅሽ ክብርና ማዕረግሽ አረንጓዴ ቢጫው ቀዩ ምልክትሽ እንዳው ለነገሩ ጀግና አለሽ በምድሩ ስምሽን እያስጠሩ ዘመን ያሻገሩ።
አፍላ የወጣትነት ዘመናቸውን በጸረ ደርግ ትግል ሰጥተው ታግለዋል። ሆኖም የህወሓት ጸረ አማራነትና በኢትዮጵያ ላይ የያዘውን የተንሻፈፈ አቋም ውስጥም ሆነው ለመታገልና ለማጥራት እንደ ሌሎች ዴሞክራት ጓዶቻቸው ብርቱ ጥረት አድርገዋል። የህወሓት ኢህአዴግ መላውን ኢትዮጵያ በድል ሲጠቀልል ግን የህወሓት ጸረ ህዝብነትና ሀገር በቀል ገዢነቱን በጉልህ እየታየ መጣ። በዚህ ጊዜ ነበር ወጣቱ ኮማንዶ ለነጻነት የሚደረግን ትግል ለመጀመር አማራጮችን የፈለጉ። የአማራ ህዝብም ሆነ መሪ ድርጅት ነው ተብሎ በገዢዎች የተመረጠለት የትናንቱ ኢህዴን የዛሬው ብአዴን ራሱን የህወሓት ቅኝ ግዛት ሹመኛ ከመሆኑ በላይ የተመደበሉት መሪዎች የትውልድም ሆነ በስነ ልቦና ከአማራ ህዝብ ጋር ግንኙነት የሌላቸው በመሆኑ የአማራን ህዝብ እጅ ጠምዝዘው ተገዢ ለማድረግ አላመነቱም ነበር። ታዲያ በዚህ ጊዜ ነበር ውስጥ ሆነው የነበረውን አንጻራዊ አማራጮች ሞክረዋል። እንደ ፍላጎታቸው ሳይሳካ ሲቀር ለነጻነት ትግል በረሃ ወርደዋል። አዎ፣ ኮሎኔል አለበል አማረ ማን ይናገር የነበረ ማን ያርዳ የቀበረ እንዲሉ በ25 ዓመታቱን የግፍ አገዛዝ ከህዝብ ላይ የጫነው ህወሓት ኢህአዴግ ማን ነው? ከሜዳ ትግል እስከ ምኒልክ ቤተ መንግስት የዘለቀ ትዝብታቸውን ያካፍሉን ዘንድ የዕለቱ እንግዳችን አድርገን ጋብዘናቸዋል። እንድትከታተሉ ግብዣችን ነው።
እንኳን በተለያየ መንገድ አንዳንድ ተቋሞችን ለመክፈት ሲጠይቁ በተጽዕኖ ወደ ትግራይ እንዲሄዱ ነው የሚደረጉት። ለምሳሌ አንድ የአዲግራት መድኃኒት ፋብሪካ የሚባል አለ፣ አዲስ መድኃኒት ፋብሪካ። እሱን ደጀን ላይ ለማቋቋም ነበር አንድ ደጀን አካባቢ ሰው ነው በመጀመሪያ propose ያደረገው። በተጽዕኖ ገፋፍተው share ገብተው ነው እነሱ ወደዛ shift ያደረጉት። እና እንዲህ አይነት ነገር በብዙ አካባቢ የሚሰራ ስራ ስለነበር ይሄ ነገር ያው መቆም አለበት፣ መስተካከል አለበት። በውስጥ ትግል ደግሞ በሂስና በግለ ሂስ ወይም ደግሞ በሀሳብ ትግል የሚቆም ስላልሆነ መሰረታዊ ለውጥ የሚመጣበት ነገር መፍጠር አለብን በሚል በሰራዊቱም ውስጥ ሆኜ ብዙ ስራዎችን የምንሰራበት አጋጣሚ ነበር።
በጣም ጥሩ። እንግዲህ ወደ ሰራዊቱ ስንመጣ ሰራዊቱ በስብጥር አንጻር ስንመለከተው አብዛኛውን የከፍተኛ የመኮንነት ደረጃ የያዙት የህወሓት ሰዎች መሆናቸው ያው አደባባይ ላይ የወጣ ሚስጥር ነው። ነገር ግን እኔ መጠየቅ የምችለው እናንተ ውስጥ በዛን ወቅት ድልድል በሚደረግበት ጊዜ of course የአራተኛ ክፍል ተማሪ የነበሩ፣ ግማሽ ቀን እየተማሩ ግማሽ ቀን ደግሞ ስራቸውን እየሰሩ የነበሩ ሰዎች ከ2 ዓመት በኋላ ግን ኮሎኔልነት ማዕረግ እና ከዛም በላይ ለሆኑ ትልቅ ኃላፊነቶች በቅተው አሁን አብዛኞቹ ጄኔራል የሚባሉት በዛ ሂደት ያለፉ ሰዎች መሆናቸውን አውቃለሁ። እና ይሄ አድሎ ሲፈጸም ሌሎቹ የግንባር ድርጅቶች ምንድን ነበር? At least ተሰባስቦ እንኳን በዴሞክራቲክ መንገድ የሚመራ ድርጅት ባይሆንም እንኳን ተቃውሞ ማሰማት የሚቻልበት ነገር አልነበረም ወይ በድልድሉ ላይ?
እንግዲህ በሁለት ነገር ላይ ለማየት እችላለሁ ይህን ጉዳይ። አንደኛ ከኢትዮ ኤርትራ ጦርነት በፊት እና ከዛ በኋላ። ከኢትዮ ኤርትራ ጦርነት በፊት ምንም ነገር ጥያቄ ማንሳት የማይቻልበት ሁኔታ ነው የነበረው። ሰራዊት ውስጥም ሁሉን ነገር የሚያደርጉት የሚፈልጡት ያው የህወሓት ሰዎች ናቸው፣ እነ ጀነራል ጻድቃን ናቸው። በዛን ጊዜ የነበረው አስተሳሰብ ሌላው ውጊያ ስለማያውቅ፣ በተለይ ደግሞ በአዛዥነትና በዘመቻ መምሪያነት አካባቢ ከ TPLF ውጭ ሌላ ሰው የሚመደብበት እድል አልነበረም። ይህንን በግልጽ ነው የሚናገሩት የሚሉት እነሱ ይሄ የሙያ ጉዳይ ነው። የሙያ ጉዳይ ደግሞ በችሎታ የሚገባበት እንጂ እንደ ምክር ቤት በአስተዋጽኦ የሚገባበት ነገር አይደለም። ስለዚህ ታችኛው ወታደሩ ጠመንጃ ተሸካሚው ላይ አስተዋጽኦ ልንጠብቅ እንችላለን።
ሌላው ሊገባ ይችላል። አመራር ላይ ግን ይሄን ልናደርግ አንችልም። የሰው ህይወት ነው የምንመራው፣ የሀገር አደራ ነው የምንወጣው እና በአመራር ደረጃ ምንም አይነት ጥያቄ ማንሳት አይቻልም ተብሎ በግልጽ ተነግሮ በዛ መንገድ ምደባ ስለተደረገ ሌላው ሰው ይሄንን ጉዳይ ቅር ቢለውም ለማንሳት የሚችልበት እድል አልነበረም። እና ከዛ በኋላ ያው የኢትዮ ኤርትራ ጦርነት መጣ። በኢትዮ ኤርትራ ጦርነት ያው ሁሉም በዛ ውጊያ የ TPLF ሰዎች ምንነታቸው፣ አቅማቸው በሚገባ ታየ። ምክንያቱም የኢትዮ ኤርትራ ጦርነት በተወሰነም ደረጃ mechanized የሆነ ውጊያ ነው የነበረው። ትንሽ ብዙ የሰው ኃይልም ብዙ መሳሪያም አቀናጅቶ የምትዋጋበት አይነት ውጊያ ስለነበር ድሮ ከነበረው የጉሪላ ውጊያ ለየት ያለ ነው ባህሪው። በዛ ላይ በደርግ ስርዓት የነበሩ የኢትዮጵያ ቀድሞ መኮንኖች በስፋት ጥሪ ተደርጎላቸው ሙያተኞችም የተለያዩ ሰዎችም መጥተው ስለነበረ ውጊያውን መልክ አስይዘውት ነበረ ወደ የተሻለ የውጊያ structure። በዛን ጊዜ የ TPLF ሰዎች ምንም አቅም አልነበራቸውም። ያን የተቀናጀ ግዙፍ የሆነ ተኩስ አቅምና የሰው ኃይል አቀናጅቶ በካርታና በመሳሰሉ ነገር ለመምራት የማይችሉበት ደረጃ ስለነበር ብዙውን ጦርነት ያካሄዱት የደርግ ስርዓት ወይም መንግስት ላይ የነበሩ የጦር ባለሙያዎች ናቸው ማለት እችላለሁ። ብዙ አካባቢ ስለማቅ እነማን እንደሆኑም ስለማውቃቸው። እንግዲህ በዛን ጊዜ በተለያየ የእግረኛም ውጊያዎች ያው ከሌላው ምንም የተለየ ነገር አላሳዩም። ሁሉ አማራውም ኦሮሞም ተሰልፏል። እኩል ነው የነበረን ድርሻ ማለት ይቻላል። እንደውም በአንዳንድ አካባቢ በድክመት በብዛት የተገመገሙት የእነሱ ሰዎች ናቸው እና ከዛ በኋላ እኩል ነን፣ ከዚህ በኋላ የምትፎክሩበት የነበረው ነገር አቁመዋል የሚል ጠንካራ የሆነ ሞራል የተፈጠረበት ሁኔታ ነው የነበረው ከውጊያው በኋላ። ከዛ በኋላ በዛ ሁኔታ ላይ ያለን የ1993 ዓመተ ምህረት የ TPLF መከፋፈል መጣ። እንደ ድርጅት ማለት ነው። የነመለስና የነ ተወልደ ቡድን ተፈጠረ። ያም ቡድን ራሱ አፈጣጠሩ ታሪኩ ከዛ ከጦርነቱ ጋር ነው ማለት ከዛ በፊት ቁርሾ አለው በእርግጥ፣ ነገር ግን ያንን ቁርሾ የበለጠ አፋጥኖ ቡድኑ እንዲሰነጣጠቅ ያደረገው ጦርነቱ ነው። በጦርነቱ ጊዜ የኤርትራን የመቆጣጠር ፍላጎት የነበራቸው ኃይሎች ነበሩ። ጦርነቱ ደግሞ እንዲኮላሽ ሚና የተጫወቱ ኃይሎች ነበሩ እና ያ ግልጽ የሆነ አቋም ስለነበር በዛ አቋም የተነሳ ነበር ያ ልዩነት የተፈጠረው። ያ ልዩነት በመፈጠሩ ህወሓት ከሁለት የመሰንጠቅና የመዳከም ሁኔታዎች ተከስተው ስለነበር በዛን ጊዜ ያ የህወሓትን ጉዳይ ያው army ው ውስጥ ሌላ ነጸብራቅ ሆኖ መጣ። ምክንያቱም ህወሓትና army ው አንድና አንድ ናቸው። ምንም እንደ ሀገር ወይም እንደ ፓርቲ የሚለያዩ አይደሉም። ስለዚህ TPLF ውስጥ የነበረው መፈረካከስ army ው ውስጥ መከሰቱ የግድ ነው፣ ነባራዊ ሁኔታ ነው የነበረው እና በዛን ጊዜ ምንድነው እነሱ የተቀበሉት army ው ውስጥ ልክ ነው የህወሓት የበላይነት በዚህ ሀገር ነግሶ ነበር፣ የህወሓት ገዥ መደብ ተፈጥሮ ነበረ። አሁን ይሄ መስተካከል አለበት፣ መታረም አለበት። የሌሎች በተለይ የአማራና የኦሮሞ ሀገራዊ ስሜታቸው ገለነዋል፣ ባይተዋር አድርገናቸዋል የሚል አይነት ግላይ የወሰዱበት ሁኔታ ነው የነበረው። የአቶ ክንፈ ገብረ ሚካኤል የሚባለው ማነው ክንፈ ገብረ መድህን ነበረ ስብሰባውን የመራው የመከላከያን ስብሰባ። በዛ ሁኔታ መከላከያ ትንሽ መልክ የመያዝ ነገር እነሱም ሁኔታውን የመቀበል ነገር አሳይተው ነበር እና የአማራና የኦሮሞም መኮንኖች ከፍተኛ የሆነ ሀሳባቸውን በመግለጽ ሁኔታውን ለማስተካከል ትንሽ እንትን ነበር፣ ተስፋ ነበረው። ያንን የእነሱም አቅም በዛን ጊዜ ተዳክሞ ስለነበረ የተቀበሉ መስለው፣ ነገር ግን በራሳቸው እንደገና ለተወሰኑ ጊዜያቶች ያክል በውስጥ ተደራጅተውና ተጠናክረው መልሰው የአማራና የኦሮሞን መኮንኖች የመቱበት ሁኔታ ተፈጠረ። ከዛ በኋላ ማለት ነው። እንግዲህ በጣም በርካታ የሆኑ የአማራና የኦሮሞ መኮንኖች ተመተዋል በብዙ በብዙ ነገር እና ከዛ ጀምሮም ያው መታገሉ ውስጣዊ መታገሉ አላቆምንም። እኔም ሌሎቹም ጓደኞችም even የኦሮሞም መኮንኖች አሉ፣ እርስ በርሳችን የምንገናኝ ነበረ። ምክንያቱም የአማራና የኦሮሞ ህልውና አንድ ነው። በዚህ ስርዓት የአማራ ህልውና ከተዳከመና ከሞተ የኦሮሞም አብሮ መሞቱ አይቀርም። ኦሮሞ ከአማራው ተነጥሎ መብቱ የሚከበርበት ታምር አይመጣም በዛ ሀገር ላይ ህወሓት እስካለ ድረስ። ስለዚህ ህወሓትን የማስወገዱ ጉዳይ የጋራ ጉዳይ መሆን አለበት፣ የጋራ ህልውና ጉዳይ መሆን አለበት፣ የጋራ ነፍስ መሆን አለበት ብለን በደንብ ተነጋግረን ነው የጋራ ትግል የምናካሄድ የነበርን በውስጥም ከዛም ወጣ ባለ መንገድ ማለት ነው።
ከቀድሞ ጓደኞቹ ጋር ያለዎትን አመለካከት በተለይ በድርጅቱ በኩል ያለውን በሚቀጥለው ጊዜ አነሳዋለሁ። ግን በመጀመሪያ ደረጃ የአሁን ህዝብን በመደብደብ ላይ በማሰቃየት ላይ ሰላማዊና አድማ በታኝ ተብሎ ብዙ ችግሮች እያደረሰ ያለው ክፍለ ጦር ሲመሰረት የኮማንዶ ክፍለ ጦርን ለማቋቋም ሁለት ሰዎች በዛ ላይ ተመርጣችሁ ሄዳችሁ እንዳቋቋማችሁ ይታወቃል። የዛሬውን አጋዚም ውስጥ አብረው ሰርተዋል። ስለዚህ ምንድን ነው የሚያስተላልፉት? ያለዎት እይታ በአሁኑ ሰዓት እንዴት ነው? ምንድን ነው ሊያስተላልፉ የሚችሉት መልእክት?
ልክ ነህ። እንግዲህ የአጋዚ ኮማንዶ ክፍለ ጦር ሲመሰረት አንዱ ያው እኔ ነኝ የተመደብኩኝ። ሌላው በዋና አዛዥነት ደግሞ ኮሎኔል ነጋሲ ወልዳ ይባላል። የመለስ ዜናዊ የቅርብ የጥበቃ ኃላፊ ነው የነበረው ለረጅም ጊዜ። እሱ በዋና አዛዥነት እና እኔ በረዳትነት ወይም በአስተዳደር ጉዳዮች ላይ መሰረት አድርጌ ሁለታችን ክፍለ ጦር እንድንመሰርት ነው መመሪያ ሰጠን። መመሪያው ከጻድቃን ነው መጀመሪያ ሰጠን፣ ከጀነራል ጻድቃን እና ክፍለ ጦሩ መመስረት ሳይሆን ምን አይነት ክፍለ ጦር መመስረት እንዳለብን ጭምር ዝርዝር ነው የተነገረን። ከዛ በፊት በኮማንዶ ስታንዳርድ ደረጃ ባይባልም ግን እነሱ እንደዛ የሚሏቸው ሁለት ሻለቆች ነበሩ። ሻለቆቹ የ TPLF ሻለቆች ናቸው። ውጋገንና ጉና ይባላሉ ስሞቻቸው። በ1981 አጼ የሚባል ትግራይ ውስጥ የሰለጠኑ ናቸው። ሲሰለጥኑ በዋነኛነት TPLF አዲስ አበባ በሚገባበት ጊዜ ጥበቃ ስለሚያስፈልገው ትንሽ ሰልጠን ያሉ ጠንከር ያሉ ተብለው ተመርጠው በትምህርትም ትንሽ የተባሉ ከየአካባቢው ተመርጠው በተለይ አንድ አካባቢ ላይ ትኩረት ተደርጎ የአድዋ ሽሬ አካባቢ ትኩረት ተደርጎ የተሰባሰቡ ናቸው እና እነሱን እንደ መነሻ ወስደን ከሁሉም እግረኛ ክፍለ ጦሮች ደግሞ በምንፈልገው መጠን መመዘኛ ወጥተን እንድንመለምልና እንድናደራጅ ነው የተነገረን። በኋላ ሌሎቹ እነ እንትና እጃቸው አስገቡበት፣ እነ ጌታቸው አሰፋ ሁለት የተለያየ group መጣ። የነ ጻድቃን ፍላጎት ሌላ ነበረ በክፍለ ጦር አመሰራረት፣ የነ ጌታቸው አሰፋ ደግሞ ሌላ ነው። እንግዲህ በኋላ ላይ የደረስኩበት ነገር ቢኖር ያው የቡድኑ መከፋፈል ስለነበር ሁሉም ቡድን ከየራሳቸው ፍላጎት አንጻር ያን ክፍለ ጦር እንዲደራጅ ይፈልጉ ነበረ። እነ ጻድቃን በርከት ያለ የሰው ኃይል ኑሮት የሌሎቹም ብሔር ብሔረሰቦች በብዛት ተካተውበት እና የመሳሪያም አቅሙ ጠንከር ብሎ እስከ ሄሊኮፕተሮች እና በጣም ዘመናዊ የሆኑ ታንኮች ጭምር ያካተተ ክፍለ ጦር እንዲሆን ይፈልጉ ነበረ። እነ ጌታቸው አሰፋ ደግሞ በጣም ጥቂት በሆነ የሰው ኃይል እና የአንድ አካባቢ ብቻ የበዛበት በዛ ደረጃ በክፍለ ጦር ደረጃ ሳይሆን ከዛ ባነሰ ሁኔታ ተደራጅቶ ግዳጁን በጣም ለተወሰኑ ጠንካራ ለሚባሉ ሚሽኖች ብቻ እንዲደራጅ ነበረ የፈለጉት እና ልዩነት ነበራቸው። በኋላ ላይ እንደገባኝ እና በተግባርም እንደተረዳኝ የነ ጻድቃን ቡድን የፈለጉት ክፍለ ጦሩን እነመለስን ለማስወገድ ዋና ዋና የመፈንቅለ መንግስት መቺ ኃይል ለማድረግ ነው የነበረው። ለዛ ነበር ከሌሎች ብሔር ብሔረሰቦችም የሰው ኃይል እንዲሰባሰብ ያደረጉት። ምክንያቱም ከአንድ አካባቢ በተለይ ከትግራይ አካባቢ ብቻ የሰው ኃይል ቢሰበስቡና ያንን የሰው ኃይል ተጠቅመው እነመለስን አስወግዱ ቢሉ ወይ በእነመለስ ላይ እርምጃ እንዲወስዱ ግዳይ ቢሰጡ ላይቀበል ይችላል። ከአንድ አካባቢ የመጣ ኃይል no ሊል ይችላል። ምክንያቱም ለመለስ ያላቸው ሁኔታ ስለሚያውቁ ማለት ነው። ስለዚህ ያንን እንቅፋት እንዳይሆንበት ምንድነው ያደረጉት? ከሌሎቹ ብሔር ብሔረሰቦች ከአማራውም፣ ከኦሮሞም፣ ከሌላውም በርከት ብሎ የሰው ኃይል እንዲሰባሰብ እና ያ በግዳጅ በመስጠት ሊፈጸም ይችላል የሚል ትልቅ የሆነ ሀሳብ ነበራቸው እና በዛ መንገድ ነበረ። እነ ጌታቸው አሰፋ ደግሞ ዞሮ ዞሮ ያው የመለስን ህይወት ስለሚፈልጉት እና የእሱ ቀጣይነት ስለሚፈልጉት እሱ ሊጠብቁ የሚችሉ ደግሞ ከዛ አካባቢ የሚወጡ ኃይሎች መሆናቸውን ስለሚያምኑ በዛ መንገድ ነበረ ቅኝታቸው እና መጨረሻ የነ ጻድቃን ፍላጎት ያዘነበለ ነው የሚመስለኝ። በእነሱ ፍላጎት ክፍለ ጦሩ ተደራጀ። ክፍለ ጦሩ ከተደራጀ በኋላ ያው እንዳልኩት ከተለያዩ አካባቢዎች በጣም በርካታ የሰው ኃይል ተሰብስቦ ወደ 5,000 የሚሆን የሰው ኃይል የያዘ ክፍለ ጦር ሆኖ ተደራጀ። ክፍለ ጦሩ በሰው ኃይል ብዛት በመጀመሪያ በቀዳሚነት የአማራው ቁጥር ይበዛል። የአማራው ቁጥር የበዛበት ምክንያት ቅድም እንዳልኩት ነው፣ ተፈልጎ ሳይሆን አንደኛ እነ ጻድቃን ይህን ግዳጅ ለመፈጸም ከትግራዩ ይልቅ ሌላውን የማመን ነገር ነበረ በዛን ጊዜ። ምክንያቱም ግዳጁን የሚፈጽሙት የራሳቸው ጓደኞች ላይ ስለነበረ። ሁለተኛ ከተለያየ አካባቢ ተመልምሎ የሚመጣው በብዛት አማራው ነው። አሁን ከኦሮሚያ አካባቢ ኦሮሞ ተብሎ የሚመጣው ከመጣ በኋላ አማራ ሆኖ ነው የሚገኘው። ከሐዋሳ ከደቡብ አካባቢ ኮታ ተሰጥቶ በዛ ተመልምሎ የሚመጣው በክልል በዛ በእነሱ ስም ሆኖ ነገር ግን ከመጣ በኋላ አማራ ሆኖ ነው የሚገኘው እና በ army ው ውስጥ የአማራ ቁጥር የመብዛቱ ጉዳይ ለዛ ነው። ከአፋር ክልል ኮታ ይሰጣል ለአፋር መንግስት ይሄን ያክል ሰው ላኩ ተብሎ የአፋር መንግስት መልምሎ ይልካል። አፋር ውስጥ ያሉ አማራዎች በብዛት ይመጣሉ እና አማራው በሁሉም አካባቢ ያው ተሰራጭቶ ስላለ ያንን ኮታ እንትን ከማድረግ መጨረሻ እንዲያውም አዲስ አበባ almost አማራ ብቻ እየመጣ ስላስቸገራቸው የአዲስ አበባን ኮታ የማጠፍም እንትን ነበረ። ሁለት ሶስት ዙር ምልመላዎች አዲስ አበባን ተውት፣ ናዝሬትን ተውት፣ ሻሸመኔን ተውት ተብሎ አማራ ይገኝበታል የሚባል አካባቢ በሙሉ cancel እንዲሆን የተደረገበት ሁኔታዎችም እንዳሉ አስታውሳለሁ። በተለያዩ ምልመላዎች ማለት ነው። እና በእንደዚህ አይነት በመሳሰሉት አጋጣሚዎች ነው አማራው እየገባ ቁጥሩን ከፍ የሚያደርግባቸው እንጂ በመፈለግ አይደለም። ዞሮ ዞሮ በዛ መንገድ የተደራጀ እና በኋላ ደግሞ ያው በተለያዩ ሚሽኖች የተጠቀሙበት ነው። ለምሳሌ ክፍለ ጦር እነ ጻድቃን መጨረሻ በ94፣ 93 94 በነበረው የህወሓት ክፍፍል ጊዜ ሊጠቀሙበት ነበር። ያው ከሽፏል ነገሩ። መጨረሻ ግን በሚገባ ያው ጥቅም ላይ ሊያውሉት አስበው በተግባር ሞክረውት ነበረ።
በዛ ላይ እርስዎ ተሳታፊ ነበሩ ይባላል። አውሮፕላን ማረፊያውን እንዲበላሽ ለማድረግ እና አውሮፕላን እንዳያሳርፍ ለማድረግ።
ያው እንግዲህ በዛን ጊዜ ምንድነው የሆነው? ያው ክፍሉን እኛም እናውቃለን። እኔም በቅርበት አካባቢ ስለነበርኩኝ ሁኔታቸውን አያለው። ያው ሀገራዊ ጉዳይም ስለነበረ እንደ ሀገርም የብአዴን ውስጥ ያሉ የጦር መኮንኖቹም የፖለቲካ ኃላፊዎች ሰዎችም ጭምር በአጀንዳነት የምናወራው እሱን ነው የነበረው። እንደ ብአዴንም የብአዴን ሰዎች ያን ጊዜ የወሰዱት አቋም ነበረ። የመለስን group ነበር የደገፉት። ያ ምክንያቱ ምንድን ነው? በዛን ጊዜ በተለይ እነ ተወልደ የሚባሉት የነዚህ እነ ተወልደ group የነ ጻድቃን group more የበለጠ በጣም አክራሪ እና የትግራይ የበላይነትን በጣም እንትን የሚል ነው፣ ተግባራዊ ለማድረግ የሚፈልግ ነው ፍጹም የትግራይ የበላይነትን እና በዛ ላይ ደግሞ በጣም ብዙ ነው፣ ብዙ ኃይል ነው እነሱ ጋር የነበረው። የ TPLF አምስት የፖሊት ቢሮ አባል ነው ያለው። ከአምስቱ አራቱ በአንድ side ነው የነበሩት፣ እዚህ group ውስጥ የነበሩት። መለስ ብቻ ነበር የወጣው እና ምንድነው የነበረው calculation ኑ በብአዴን በኩል እኔ እንደገባኝ መለስ ብቻ ስለሆነ እሱን እናድንና እሱ ጸረ ዲሞክራሲ ነው፣ ችግሮች አሉበት፣ ነገር ግን እሱን መታገል ይሻላል። በጣም የገነገነ የተጠናከረ የ TPLF ገዥ መደብ እሱን ተቀብለን እሱ እንደገና እንዲገዛን ከማድረግ መለስ ብቻውን ነው፣ የተወሰነ ኃይል ነው ያለው፣ እሱን በመታገል እና በማስተካከል በዛ መንገድ እንትን ማለት ይሻለናል የሚል አማራጭ ነው የነበረው። ይህንን ያው በደንብ አነጋግረውናል የብአዴን ሰዎች፣ የተለያዩ የጦር እንትን ውስጥ ያሉ ጀነራሎችም ኮሎኔሎችም በደንብ ተነጋግረንበት አቋም እንድንወስድ ተደርጎ ነበር እና ከዛ በኋላ ብላቴ የነበረች ብርጌድ ነበረ፣ 3 ሻለቃ ያላት ብርጌድ እሷን ነበር ያዘጋጇት። ፊቼ ላይ ሌላ አንድ ሻለቃ ነበረች፣ የማትታወቅ ሻለቃ በደንብ ሰልጥና የተዘጋጀች፣ እሷ በእኛ ስም ነች፣ ግን ከኛ ውጭ ነው የነበረችው። እና ያደረጉት ነገር ብላቴ ላይ የነበረውን ብርጌድ በአውሮፕላን ማምጣት እና በመኪና ማምጣት በሁለቱም አቀናጅተው ለማምጣት ነበረ። በዛን ጊዜ የአየር ኃይል አዛዡ ያው ጀቤ ነው፣ ጀነራል አበበ ተክለ ሃይማኖት ነው። እሱም ዋነኛ የዚህ ተወልደ እንትን የነበረው ደጋፊ የነበረው እና አስፈጻሚ የነበረው ደግሞ ያው ኮማንዶን ስር ነበረው። በጣም በተለየ መንገድ ነበር የሚያየው እና ወደ ብላቴ 22 የሚሆኑ ቮልቮ ትራኮች ተልከው እነሱ ጫካ ውስጥ እንዲቀመጡ ነበር የተደረገው እና ቀኑን ማስታወስ አሁን አልችልም፣ ግን መጥተው አድረው እዛው ውለው ሌሊት ገብተው አድረው እዛው ውለው ማታ ነበረ ሰውን ለማምጣት እና ዋና የሚባለውን ቀዳሚ ኃይል ይዘው ለመምጣት ነበረ። እና በመጨረሻ እዛ አካባቢ information ወጣ። Information ከወጣ በኋላ ያው ተነጋገርንበት። መጀመሪያ የተነጋገርንበት ከእኔ እኛ ከምንላቸው ሰዎች ነው። ከነ ጀነራል አበበ ማነው አለሙ አየለና ከአንደኛው ጋር ነው። አበው ታደሰ፣ ከአበው ታደሰ ጋር ነበር እንደውም በደንብ የመከርኩበት እና ይህን ጉዳይ እሱ ወደ እነ ሳሞራና ወደ እነ መለስ ይዞት ሄደ። በደንብ እነሱ ከተነጋገሩ በኋላ እንደገና ጎልፍ ክበብ እዛ ነበረ operational ስራ የሚሰሩት እነሱ የመከላከል ስራውን ማለት ነው ሳሞራ እና ሌሊት ነው ወደዛ ጠሩኝ። ከጠሩኝ በኋላ ሁኔታውን ጠየቁኝ። ያው ያገኘሁትን information ከእነሱ ተነጋገርነ። እዛም ብላቴ የነበሩ ሰዎች ነበሩ የማገኛቸው ሰዎች፣ እነሱን ማግኘት ፈለገ ሳሞራ፣ እንዲያገኛቸው አደረኩኝና ያው እነሱም እውነቱን ነገሩት። ከዛ በኋላ በዛው ሌሊት ከሌላ አንድ አዛዥ የኛ አዛዥ ምክትል አዛዥ ደረጃ የነበረ ሰው ነበረ። አያምኑትም፣ ግን እኔን እንደ ኃላፊ አድርገው እሱን በእኔ ስር አድርገው ሌሊቱ ተጉዘን በሙሉ አድረን አውሮፕላን ማረፊያውን በሙሉ እንድናበላሽ፣ እዛ የገቡትን መኪኖችም እንድናስር፣ ወታደሩ ደግሞ እዛ አካባቢ የነበረው ወታደር ባለበት ታስሮ እንዲቀመጥ በቁም ተለዋጭ መመሪያ እስከሚመጣ ድረስ የትእዛዝ ዘን ሄድነ። ይህንን ትእዛዝ ያው ፈጸምነ። እዛ ሌሊት ደረስነ ወደ ከንጋቱ ወደ 11 ሰዓት አካባቢ እና ከዛ በኋላ በተባለው መንገድ ተፈጸመ። ያው ያ ሁኔታ ከሸፈ ማለት ነው። ይሄ ነው እንግዲህ የነበረው።
በጣም ትልቅ ነገር ነው እና ከዛ በኋላ ያው ተጽዕኖ ግን ቀጠለ እንጂ የቀለለ ነገር የለውም። ምናልባት ብአዴን ወደኋላ አካባቢ ሲመለከተው ምንም የተሻለ ነገር ያልሰራ መሆኑን የታየው። ነገር ግን አሁን እውነቱ እንደገባው ሰው ማለት እዛ ኮማንዶ ውስጥ በብዛት እንዲያውም አማራና ኦሮሞ ያሉበት መሆኑ ይታወቃል። አብዛኛው ሰው ዛሬ አጋዚስ የሚባለውን ክፍለ ጦር እንደ ትግራይ ብቻ አድርጎ የሚመለከትበት ሁኔታ አለ። ግን የገዛ ወገናቸው ላይ፣ የገዛ መነሳሳት ላይ፣ በገዛ ወደ ነፃነት የሚወስድ ጎዳና ላይ ይሄንን ያህል የውጭ ወታደር እስኪመስሉ ድረስ በጣም በጭካኔና በአረመኔያዊ ተግባር ደመበራዶች ናቸው በእውነት እነሱ። እና ይህን ሁሉ ነገር በሚፈጽሙበት ጊዜ እርስዎ እንደ ሰው፣ እንደ አባል እንደነበሩት፣ እንደ ክፍሉን እንደመሩት፣ እንደመራ ሰውና እንዳቋቋመ ሰው ምንድን ነው የሚሰማዎት? ለእነሱ አሁን ምን አይነት መልእክት ነው በዚህ ወቅት በተለይ ራሳቸውን እንዲያዩ እንዲገነዘቡ የሚያስችል ምን መልእክት ነው ሊያስተላልፉላቸው የሚፈልጉ?
እንግዲህ በዛን ጊዜ ያው ማለት በ TPLF ክፍፍል ጊዜ ያው እኛ የወሰድነው አቋም እንዳልኩ ከ TPLF በጠቅላላ መወገድና መስተካከል ያለበት አካል አድርገን ብንወስደውም ነገር ግን ተከፋፍሎ ስለነበረ ከሁለቱ መጥፎ የተሻለው መጥፎ የትኛው ነው፣ ነገ ልንቆጣጠረው የምንችለው እና ልናስተካከለው የምንችለው መጥፎ የትኛው ነው በሚል እሳቤ ነው እንጂ ከሌሎቹ የመለስ በጣም የተሻለ እና ወደፊትም እሱን እንዲያው ይምራን ከሚልም ነገርም አልነበረም በዛን ጊዜ። እና ከዛ በኋላ በአጋዚ ላይ የነበረው ሁኔታ መጀመሪያ አካባቢ ሁኔታው እንደተስተካከለ ሁኔታው የመቀበል ነገር ነበር። በተለይ መከላከያ ውስጥ በዛ በነበረው ሁኔታ በ TPLF መሰነጣጠቅ ወቅት እጃቸው ከነ ጻድቃንና ከነ ተወልደ ተነካክቶ የነበሩ ጀኔራሎች እና ኮሎኔሎች በሙሉ አንዳንድ እርምጃ ወደ ታች ወርደው እንዲቆዩ ተደረገ። የተወሰኑት የተባረሩ አሉ። በእርግጥ ዋናዎቹ በተለይ ጻድቃንና አበበ ተክለ ሃይማኖት፣ ታደሰ ጋውና የሚባል ሌላም የመከላከያ የአስተዳደር መምሪያ ኃላፊ ነበረ። እነዚህ ተባረዋል። ከዛ ውጭ ያለው ግን ያው ብዙዎቹ ከሳሞራ በታች ስለሆኑ አመጣጣቸው በታሪካቸውም እሱ ሊቆጣጠራቸው ይችላል ተብሎ ከነበሩበት ኃላፊነት አንዳንድ ደረጃ ብቻ እንዲወርዱ ተደርጎ እንደገና ከ3 ወር በኋላ መልሰው ወደ ነበሩበት ቦታ እንዲወጡ ተደረገ። እንግዲህ ያቺ 3 ወር ያው የምክክር ጊዜ ነች ለነሱ። እናንተ ተሳስታችሁ ነበረ፣ በትግራይ ሕዝብ መብትና ጥቅም ላይ ነው ቆማችሁ የነበረ፣ በራሳችሁ መብት ነው እንቅፋት ሆናችሁ የነበረው በሚል ያው እንደገና ተጸጽተው መልሰው የነበራቸውን ቦታ እንዲይዙ ተደረገ። በዛን ጊዜ ነው እኛ የ TPLF ጨዋታ ደግሞ የበለጠ የተረዳ ነውና እንግዲህ እነኝህን ሰዎች በፍጹም መታገልና ማስወገድ ነው ያለብን። በዚህ ሁኔታ ሁልጊዜ እነሱ አሽከሮችና ተላላኪዎቹ ነን፣ በህዝባችንና በሀገራችን ላይ መቀለድ የለብንም የሚል እንደገና ያው ውስጥ ለውስጥ ብዙ ስራ ወደ መስራት ሄድን እና አጋዚ ውስጥም ይሄን ነገር ማስረጽ እንዳለብን በተለይ በእኔ በኩል ተልእኮውን በመውሰድ አጋዚ ውስጥም ይሄንን ስራ ለመስራት ብዙ ጥረት አድርጌያለሁ። ያውቃሉ፣ እዛ ውስጥ ያሉ የአማራና የኦሮሞ ልጆች ያውቃሉ። መጀመሪያ የአማራውና የኦሮሞውን ኃይል ማቀራረብ ነው እኔ የማምነው፣ አሁንም የማምነው እሱን ነው። ቅድም እንዳልኩት የ TPLF ጥቃት በአማራው ላይ ብቻ ያነጣጠረ ሊሆን ይችላል። ነገር ግን ኦሮሞም አይቀርበትም። አሁንም እየደረሰበት ያለ ግፍና መከራ ከባድ ነው። ስለዚህ ሁለቱ ጠንካራ ህዝቦች ወይም ከሁለቱ የምንፈጠር የምንወለድ ሰዎች ሁለትዮሽ ኃይላችን አጠናክረን TPLF ን ዘወር በል ማለት አለብን ነው፣ የ TPLF ን አቅም መሰባበር መቻል አለብን የሚለው በዛን ጊዜ ጀምሮ የተያዘ እምነት ነው።
ሌላ ላነሳልዎት የምፈልገው በብአዴን የነበሩት ጓደኞቾ እና የትግል አጋሮቾ በተለይም በአማራ ህዝብ ላይ አሁንም ቢሆን የህዝብ መነሳሳት አለ። ከእንግዲህ በኋላ ተመልሶ እንደ ትናንቱ እጁን ጠምዝዘው ለህወሓት ሊያስገዙት አይችሉም። ይህ ጊዜ ያለፈበት ሁኔታ ይመስለኛል። ነገር ግን አሁንም ቢሆን በብአዴን ውስጥ አንዳንድ ለጥቅማቸው ያደሩና የህወሓት አሽከሮች አሉ። እነዚህን ሰዎች እንደሚሏቸው ነገር ይኖራል ወይም ደግሞ በዛኛው አንጻርም ደግሞ የሚታገሉትን ምንድን እንዲያደርጉ ነው መልእክት ነግሯቸው የሚያስተላልፉት መልእክት ካለ ለትግል ጓደኞቹ ለቀድሞዎቹ?
እንግዲህ ብአዴን ውስጥ በትክክል እንዳልኩህ ብአዴን ውስጥ በቆየሁባቸው ጊዜያቶች ሁሉ ብዙ ግንኙነት ነበረኝ። መጥፎነት ያላወራንበት ጊዜ የለም። የሚጎለው ነገር ያንን የምናወራውን ነገር በተግባር የማዋል ጉዳይ ነው። አሁን ከኛ ቀድሞ ህዝቡ በተግባር አውሎታል። በቃ ብሏል። የህወሓት አገዛዝ ከዚህ በኋላ መቆም አለበት ብሎ ተነስቷል፣ ደም ተጋብቷል። በየጊዜው ደግሞ እያየነው ነው። ህወሓት በዛ ሀገር ላይ መከራ ነው ያመጣው። ህዝቡ ተከፋፍሎ እርስ በርሱ በጥላቻና በጥርጣሬ እንዲመለከትና እንዲተያይ ነው እያደረገ ያለው። እነሱ ራሳቸው ወክለነዋል ብለው የሚመጻደቁበት የትግራይ ህዝብ ከዚህ በኋላ በዛ ሀገር ላይ የመኖር ህልውናው በጣም አደጋ ውስጥ አስገብተውታል። ወደፊት ይሄ የበለጠ ተጠናክሮ ጠቅላላ በዛ ሀገር ላይ የሚፈጠረው ችግር ተጠቅልሎ ችግሩ የሚወድቀው የትግራይ ተወላጆች ላይ ነው።
ኮሎኔል፣ እንግዲህ ወደ መጨረሻው አካባቢ የደረስን ነው። በተለይ ለቀድሞው ጓደኞቾ፣ የትግል አጋሮቾ ለነበሩት የብአዴን አባላት ወይም ደግሞ የብአዴን ከፍተኛ አመራር አባላት ምንድን ነው የሚያስተላልፉት መልእክት?
ቀድሞ ጓደኞቼ።
እና ለአሁኑ የብአዴን አመራር አባላት እና አባላት የማስተላልፈው መልዕክት ቢኖረኝ ያው የህወሓትን ተንኮልና ሴራ ከድሮ ጀምሮ በተለያየ መንገድ እንነጋገራለን። እኔ የማውቀውን ያክል ጓደኞች ያውቁታል ብዬ አምናለሁ። የውሳኔ ጉዳይ ነው። እኔ ወስኜ ይህንን ስርዓት ለመታገል ወጥቻለሁ። እነሱ ይህን ስርዓት ለማስወገድ ፍላጎቱን ቢኖራቸው፣ እንዲወገድ ቢኖራቸውም ወስነው ግን ለማስወገድ አልወጡም። ልዩነታችን ይሄ ይመስለኛል እስከማውቀው ድረስ። ስለዚህ አሁን የህዝቡ ቁጣ፣ የህዝቡ ትግል ከመቼውም ጊዜ በላይ ከፍ ብለዋል። በዚህ ስርዓት ላይ ያለው ጥላቻ፣ በተለይ ደግሞ በ TPLF ላይ ያለው የህዝብ ጥላቻ ወጥተዋል እና ይህንን በሚገባ የተረዱ ይመስለኛል እነኚህ የብአዴን ሰዎች። በተወሰነም ደረጃ ቢሆን አሁን በአማራ አካባቢ እየተደረገ ያለውን የተጋድሎ በዛ ላይ ያላቸው ሚናና እየከፈሉት ያለ ነገር በመልካም ጎኑ አየዋለሁ። ነገር ግን ይሄ መጠናከር አለበት። ሁሉም የብአዴን አመራሮችና የ TPLF ን መቁረጥ አለባቸው። በክልላቸው ገብቶ የፈለገውን የማድረግ መብት መንፈግ አለባቸው። ክልሉን ራሳቸው በራሳቸው ለማስተዳደር ያላቸውን ፍላጎት ተግባራዊ ማድረግ አለባቸው። TPLF የድሮ አቅም እንደሌለው ሁላችንም እናውቃለን። በተለያየ መንገድ አቅሙ ተዳክመዋል። የማድረግ አቅሙ በኢትዮጵያ ላይ የለውም። የዚህ መገለጫ ብዙ ነው። አንደኛ ሀገሪቱ ላይ በተፈጸመው ሰፊ የዘረፋ እንቅስቃሴ የ TPLF ቡድን ከፍተኛውን ድርሻ ይይዛል እና ቡድኑ በዚህ በተሰማርቶበት በቆየው የዘረፋ ስራ ላይ ራሱ የበከተ ቡድን ነው እና በዋናነት የዘረፈውን ዘርፎ በውጭ ተንደላቆ ለመኖር ነው ፍላጎቱ። ለዛም ቤተሰቦቹን አብዛኞቹ የህወሓት ሰዎች አሽሽተዋል እና ነገ ከነገ በኋላ ሁኔታዎች እየጠነከሩ በሄዱ ቁጥር ራሳቸውን በፍጥነት ከአካባቢው ለመሰወር ነው የሚፈልጉት። እንግዲህ ውጭ የሚኖረው እድል ይህንን ነገር ግን ብዙዎቹ የህወሓት ሰዎች ከድንቁርነታቸው የተነሳ ያለ አቅማቸው፣ ያለ ችሎታቸው፣ ያለ ተገቢ ባልሆነ መንገድ ያገኙት ሀብትና ንብረት ስላደነዘዛቸው የተገኘውን አጋጣሚ ይዞ የመውጣት እንትን አላቸው እና የተገቢውን ጉዳይ ከፍሎ የመቆየቱ ነገር በጣም አስቸጋሪ ስለሚሆንባቸው ይሄን ነገር አውቆ የብአዴን ሰዎች አገራቸውን ከውድቀት፣ ህዝባቸውን ከመከራ ለመገላገል ህወሓት ላይ ትግል መካሄድ ማንኛውም የብአዴን ሰው አመራር ወይም አባል የሆነ መቆም አለበት። ብአዴን ሰዎች በዚህ ላይ እርምጃ መውሰድ አለባቸው። ይሄ ከሆነ ነው እንግዲህ ከዚህ ቀደም የበደሉትን ህዝብ እንደ ማካካሻ ሊቆጠርላቸው የሚችለው። የህዝብ ትግል አሁን ከመቼውም ጊዜ በላይ ከፍተኛ ደረጃ ላይ ደርሰዋል። ወደኋላ የሚቀለበስ ነገር አይደለም። ይህንን ከፍተኛ ደረጃ የደረሰውን ትግል ፍጻሜው እንዲያምር ብአዴኖች የጀመሩትን አይነት ድጋፍ የበለጠ አጠናክረው በሁሉም አካባቢ መግለጽ አለባቸው። ብዙ ምክንያት አላቸው። ለምሳሌ ህዝቡ መብቱን የማንሳት፣ የመጠየቅ መብት አለው፣ ህገ መንግስታዊ መብት አለው ብለው በዚህ ብቻ ደግፈው መቆም ይችላሉ። እና ይሄንን አሁን የተጀመረውን አይነት እንቅስቃሴ የማደናቀፍ ሳይሆን የመደገፍ አዝማሚያ መኖር አለበት። ይሄንን በተግባር የበለጠ ማጠናከር መቻል አለባቸው።
በጣም ጥሩ። እንግዲህ አሁን በተለይ በአማራ ክልል መለከት የአማራ ወጣቶች ድምፅ የሚባል አንድ ድርጅት በየቀኑ በሚሰጠን መረጃ መሰረት እዛው አካባቢ አማራ ክልል አካባቢ የተወሰኑ የብአዴን ኃይሎች በጣም በጥንካሬ የቆሙበት ሁኔታ እና ከህዝቡ የወገኑበት ሁኔታ አለ። ሌሎች ደግሞ እንደዚሁ አሁንም ዛሬ የህወሓት አሽከርነታቸውን እያስመሰከሩ የተቀመጡ ሰዎች እንዳሉ ነው የሚነግሩን። እና በተለይ አሁን ምንድነው ኢህዴን ብአዴን በሁለት መስመር ላይ ቆሟል። በሁለት መስቀለኛ መንገድ ላይ ነው የቆመው። አንዱ ከህዝብ ጋር መወገን ነው፣ አይዘር ከህወሓት ጋር አብሮ መመታት ነው። ስለዚህ ይሄንን ነገር አሁን ሲመለከቱ አንዳንድ ጥቁር አንበሳ ዘብ ለኢትዮጵያ ነፃነት ለኢትዮጵያ የሚል ድርጅትም እንደተቋቋመ ሰምቻለሁ። ብዙ ምሁራን ያሉበት ድርጅት እንደሆነ ነው የሚነግሩኝ። እና በሱ በኩል ትንሽ የተወሰነ እንትኑ ይኖረውታል።
ጥቁር አንበሳ ዘብ ለኢትዮጵያ በቅርብ ንቅናቄ ነው። መስራቾቹን የተወሰኑ መስራች የንቅናቄውን አመራሮች አግኝቻቸዋለሁ። ያወራናቸው ብዙ ወሬዎች አሉ ወይም ብዙ ንግግሮች አሉ። በዓላማ ደረጃ የምደግፈው ነው። በአጠቃላይ በኢትዮጵያ የሚካሄደውን እንቅስቃሴ በኢትዮጵያዊነት መልክና ቅርጽ ለማጠናከር ቆርጠው የተነሱ ስብስቦች ናቸው። በአገር ውስጥም የሚያደርጉት እንቅስቃሴ አለ። ወደፊትም በጣም መሰረት የሚኖረው በሁሉም በኢኮኖሚውም፣ በፖለቲካውም፣ በዲፕሎማሲውም የተጠናከረ ስራ ለመስራት አንድ ወሳኝ የኢትዮጵያ ኃይል ሆኖ የማየውና መልካም ራዕይ ያለው ንቅናቄ ስለሆነ በውጭም በውስጥም ያሉ ኃይሎች ይህንን ንቅናቄ በቅርበት ቢከታተሉት እና ቢደግፉት ቢያጠናክሩት በድርጅት በኩል እየታየ ያለውን ድክመታችን ለማረም ለማስተካከል የተሻለ መንገድና አማራጭ ነው ብዬ አስባለሁ፣ አምናለሁ። እና የንቅናቄውን ሰዎች የተወሰኑትን ጋር በተወሰነ ደረጃ ውይይት አድርጌያለሁ እና ተስፋ የምጥልበት ንቅናቄ ነው።
አመሰግናለሁ ኮሎኔል።
ኢትዮጵያ ጀግኖችሽን በክብር አስቢ። ከእሷ በፊት ያድገኛሉ ልጆችሽን የክፉ ቀንሽን ሞተው ያኖሩሽን ባለውለታሽን የወደቁልሽን የክፉ ቀንሽን በክብር አስቢ። ከፍ ይበል ሰንደቅሽ ክብርና ማዕረግሽ አረንጓዴ ቢጫው ቀዩ ምልክትሽ እንዳው ለነገሩ ጀግና አለሽ በምድሩ ስምሽን እያስጠሩ ዘመን ያሻገሩ። ከፍ ይበል ሰንደቅሽ ክብርና ማዕረግሽ አረንጓዴ ቢጫው ቀዩ ምልክትሽ እንዳው ለነገሩ ጀግና አለሽ በምድሩ ስምሽን እያስጠሩ ዘመን ያሻገሩ። ለአፈርሽ ቀናኢ ለድንበርሽ ሟች ከጥንት ጀምሮ ነበሩሽ ጀግኖች። ክብር ላንቺ ይሁን ኢትዮጵያ ሀገሬ ማረፊያ ቤቴ ነሽ የትም ዞሬ ዞሬ። አልገዛም እምቢን ብለው ለጣሊያን አስከብረውናል ጠብቀው አንቺን። ነገም ሰው አትጪን ልክ እንደ በፊቱ መላሽ ነውና መቼም ጀግንነቱ። ሆይ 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 ዮሐንስ መቼም አይረሱም አቡነ ጴጥሮስ፣ ያበላይ ዘለቀን አባት አጠካሳ ነጭ በጀግንነት አቧራ ያስገሳ ስማቸው ይነሳል ትናንትናም ዛሬ ጎበና ከሸዋን አሉላ ከትግሬ። ከፍ ይበል ሰንደቅሽ ክብርና ማዕረግሽ፣ አረንጓዴ ቢጫው ቀዩ ምልክትሽ፣ እንዳው ለነገሩ ጀግና አለሽ በምድሩ፣ ስምሽን እያስጠሩ ዘመን ያሻገሩ። ከፍ ይበል ሰንደቅሽ ክብርና ማዕረግሽ፣ አረንጓዴ ቢጫው ቀዩ ምልክትሽ፣ እንዳው ለነገሩ ጀግና አለሽ በምድሩ፣ ስምሽን እያስጠሩ ዘመን ያሻገሩ። አራቱም ማዕዘን ጀግና እያበቀልሽ ስንቶች በደማቸው አጥር ሆኑልሽ። እንደ አባቶቻችን ስምሽን የሚያስጠራ የእናት ማህፀንሽ ሁሌም ጀግና ያፍራ። አልገዛም እምቢን ብለው ለጣሊያን አስከብረውናል ጠብቀው አንቺን። ነገም ሰው አትጪን ልክ እንደ በፊቱ መላሽ ነውና መቼም ጀግንነቱ። ሆይ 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 ጉልበት አለኝ ብሎን ጣሊያንም ቢመጣ አሻፈረኝ አለን ያበላይ ተቆጣ። ኃይለ ማርያም ማሞን ጀግናው አብዲሳ አጋ ስንቶች ከፈሉልሽ የሕይወትን ዋጋ። ጥቃትሽን የማይወድ ስላንቺ የሚቆጭ ደመላሽ የሚሆን ሁሌም ጀግና ስጪ።